ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ለተአምር የተፈጠረችው የጥቁሮች ምድር ኢትዮጵያ የታሪክ ማህደሯን መለስ ብለን ስናይ በወርቅ የተጻፉ በርካታ የታሪክ ማህደሯን ማግኘት እንችላለን። ከዚሁ ጋር ተያይዞ ምሽቱን አዳዲስ መረጃዎች ተሰምተዋል። ኢትዮጵያ ብዙ አኩሪ ታሪክ ያላት ድንቅ ሀገር ናትና ታሪኳን ስንመለከተው የሚገርም ነው። ለተባበሩት መንግስታት ኤጀንሲዎች የአባልነት መዋጮ ሁሉ ስትከፍል የኖረች ሀገር እጅግ ድንቅ የሆነች ሀገር ናትና ይህ መረጃ በነገራችን ላይ አሁን ካለችበት ኢትዮጵያ ጋር በደንብ ስለሚያያዝ ነው። አሁን ላይ እሷ ያቋቋመቻቸው ድርጅቶች ጠላት ሆነው በአንጻሩ ኢትዮጵያን እየወጓት ይገኛሉ እና ይህኛው መረጃ ስትሰሙት ደግሞ ትንሽ ግርምትን የሚፈጥርባችኋል። በዝርዝር የማካፍላችሁም ይሆናል። ሌላው በጋሸና፣ በላሊበላ፣ በመርሳ ኒኒበር አካባቢ የህወሓት ታጣቂዎችን ሁኔታ እንመለከታለን። በተጨማሪም በርከት ያሉ ቦታዎች እንደዚሁ በመከላከያ፣ በልዩ ኃይልና በአማራ ፋኖ በቁጥጥር ውስጥ መግባታቸውም ታውቋል። እነሱንም እንመለከታቸዋለን። ምሽቱንም ጌታቸው ረዳ መጥቶ ትንሽ አፉን ከፍቶ ሂዷል። በሱ ዙሪያ ላይ ያለውንም ነገር እንዲሁ የማካፍላችሁ ይሆናል። ሌላው የተሰማው ኢትዮጵያን እጅግ ያበሳጫት ነገር ምሽቱን ተሰምቷል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ እየተካሄደ ባለው ጦርነት ላይ በዚህ ሳምንት ልዩ ስብሰባ ሊያደርግ እንደሆነም ተሰምቷል። ይህን ተከትሎም የውጭ ጉዳይ ሚኒስተር ይህ ጉዳይ እጅግ እንዳበሳጨውና ይህም በመንግስታቱ ድርጅት የሚደረግ ሴራ ነውም ሲል ተቃውሟል። ይህ መረጃ እጅግ መሰማት ያለበት ወቅታዊና አገራዊ መረጃም ነው። ይህኛውንም በዝርዝር እንዲሁ የማካፍላችሁ ይሆናል። ዶክተር ቴዎድሮስ አድሃኖም ከዓለም ጤና ድርጅት ዋና ዳይሬክተርነት ለማስነሳት ያለመ ዘመቻ እየተካሄደ እንደሆነም ተሰምቷል። በነገራችን ላይ ይህ ዶክተር ተብዬ ቴዎድሮስ አድሃኖም እጅግ ከፍተኛ ችግር ያለበት ሰው ነው። ኢትዮጵያ ውስጥ እንደምታውቁት በርካታ ጤና ጣቢያዎች ወድመዋል። ይህ ደግሞ የዓለም ጤና ድርጅት መሪ ነው። ያ ሁሉ ሆስፒታል ሲወድም ባላየ ባልሰማ እያለፈ ነው ያለው እና ይህን ተከትሎም እሱን ከስልጣን ለማውረድ በርካታ ርብርቦች እየተደረገ እንደሆነ ተሰምቷል። በእሱ ዙሪያ ላይ ያሉትንም መረጃዎች እንዲሁ የማካፍላችሁ ይሆናል። በዚህ መረጃ ሰዓት እኒህና ሌሎች መሰማት ያለባቸው መረጃዎችም ተካተዋል። ቻናሌን subscribe፣ like፣ share እና የተሰማችሁን እንዲሁም ለሀገር ይበጃል የምትሉትን comment ላይ አስቀምጡ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ለተአምር የተፈጠረች የጥቁሮች ምድር ኢትዮጵያም፣ የጥቁሮች ሕዝቦች የነጻነት ቀንዲል ኢትዮጵያም። ኢትዮጵያ ብዙ አኩሪ ታሪክ ያላት ድንቅ ሀገርም ናት። ኢትዮጵያ ከ1943 ዓ.ም ጀምሮ ለተባበሩት መንግስታት ኤጀንሲዎች የአባልነት መዋጮ ስትከፍልም ኖራለች። ኢትዮጵያ ከመንግስታቱ ጉባኤ ጀምሮ በተመድ United Nation ምስረታ ከፊተኞቹ አንዷ ነበረችም። ኢትዮጵያ የተመድ መስራች እንዳልሆነችና አስተዋጽኦ እንዳላበረከተች ድርጅቱና ምዕራባውያን ዛሬ በችግሯ ወቅት ባይተዋር አድርገዋታል። ባይሳካላቸውም ገንዘብ ሚኒስቴር በዛሬው ዕለት ከገንዘብ መስሪያ ቤቱ ጥንታዊ ሰነዶች ኢትዮጵያ ለተመድ ኤጀንሲዎች የአባልነት መዋጮ የከፈለችበትን ዝርዝር መረጃም አቅርቧል። ደብዳቤውም ከእርሻ ሚኒስቴር ለገንዘብ ሚኒስቴር የተጻፈ ሲሆንም ኢትዮጵያ በ1943 ዓ.ም እስከ 1953 ዓ.ም ለተመድ የእርሻ ምግብ ድርጅት Food and Organization of United Nation FAO ያወጣችውን የ10 ዓመት ክፍያ 362,359 ብር ከ71 ሳንቲም የሚያመለክትም ነው። ይህ ገንዘብ በጊዜው ትልቅ ከመሆኑ በላይም በወቅቱ የአንድ ዝቅተኛ የመንግስት ሰራተኛ ደሞዝም ከ20 ብር የማይበልጥና ጡረተኛም በወር 3ና 4 ብር ይከፈላቸው እንደነበር ከገንዘብ ሚኒስቴር መስሪያ ቤትም የቀደሙ ደብዳቤዎች መረዳትም ይቻላል። አብዛኛዎቹ የአፍሪካ ሀገሮች በቅኝ ግዛት ቀንበር ስር ወድቀው በነበሩበት በ1943 ዓ.ም ማለትም የዛሬ 71 ዓመታት ኢትዮጵያ እንደ ማንኛውም የተባበሩት መንግስታት አባል ሀገራት የዓለም የምግብና እርዳታ ድርጅት ፋኦ ጨምሮ ለተመድ ኤጀንሲዎች ዓመታዊ ወጪዋን ሳታዛንፍ ትከፍልም ነበር። ድንቅ አገር ኢትዮጵያም። ታዲያ እንዲህ ከ71 ዓመታት በፊት ጀምሮ በአባልነቷ ግዴታዋን ስትወጣ ለኖረችው ኢትዮጵያ የመንግስታቱ የምግብ የእርሻ ድርጅት ዛሬ ከሰሜኑ ግጭት ጋር በተያያዘም የተከሰቱ ጥፋቶችን ሰምቶ እንዳልሰማ አይቶ እንዳላየ መሆኑ እንደ ሀገርም እንደ ሕዝብም ታዝበናል። ኢትዮጵያ የተባበሩት መንግስታት፣ የአፍሪካ አንድነት ድርጅት፣ የአፍሪካ ህብረት መስራች እንደመሆኗም በፓን አፍሪካውያን መንፈስ የመላው ጥቁር ህዝቦችን ድምፅ ለማስተጋባት የምታደርገው ጥረት የሚገባት ነው። የ No More እንቅስቃሴም ጊዜውን የጠበቀ ነው። ሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድም አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት መወከል አለባት ሲሉ ያስተላለፉት መልእክትም ለጥቁር ሕዝቦች ነጻነት ከታገለ ሀገርና ሕዝብና መሪ የሚጠበቅም ነው። ምንም እንኳ ዘመኑ ፊተኞች ኋለኞች የሆኑበት ቢመስልም ኢትዮጵያ በልጆቿ ብርታትና ጽናት በአፍሪካ የትግል አጋርነት እንዲሁም በዓለም አቀፍ ሰላምና ፍትህ ወዳድ ማህበረሰብ ትብብር ማሸነፏ እርግጥም ነው። የኢትዮጵያ ታሪክ የሚያረጋግጠውም ይህንኑ ነው። በቃ no more ብለናል። በጋሸና ላሊበላ፣ በመርሳ ኒኒበር እና በቆቦ አካባቢ ተቆርጦ የቀረው የህወሓት ኃይል የኢትዮጵያ ሰራዊት በድሮን በታገዘ ጥቃት በሺዎች የሚቆጠረውን የአሸባሪው ኃይል አርግፏል። እጅ ሰጪውን በዝቷል። የራሳቸውን አስክሬን መርገጥም ጀምረዋል። ወደ መቀሌ አውጡን፣ ጥይት አልቆብናል፣ አግቡን፣ ደብቁን የሚሉ የጣረ ድምፆችን በዝተዋል። ጀግናው መከላከያ ሰራዊታችን ከባለሽርጦቹ ቆለኞቹ ጋር በመሆንም የሰሜን ወሎ ሀብሩ ወረዳ ቀበሌዎችን ተቆጣጥሯል። ቦታዎቹም ፋጃ፣ መነዮ፣ መንጠራ፣ አራዳ፣ ባሬና የሞሎክሴ ከፍተኛ ተራራዎችንም ተቆጣጥሮ ከመርሳ በስተ ምዕራብ በኩል የኔኔ በር ምሽግ ቆርጦ ጉዞውን ወደ ሀራ እየገሰገሰ ይገኛል። የተከበራችሁ አድማጭ ተመልካቾች፣ ይህ ባለበት ሁኔታ ላይ ጌታቸው ረዳ ምሽቱን ዘልቆ ነበር። በሺዎች የሚቆጠሩ በቀን እየቀጠፍናቸው ነው፣ እየደበደብናቸው ነው እያለ ነው ጌታቸው ረዳ። እጅግን በጣም ነው የሚያሳዝነውም እያለ ነው። በነገራችን ላይ ጌታቸው ረዳ ይህን ቢል አትፍረዱበት። ምክንያቱም ከመቀሌ ከፍተኛ ተቃውሞ ከመላው ትግራይ በሚባል ሁኔታ ተቃውሞዎች እንቅስቃሴ ተቃውሞ እየተደረገባቸው እንደሆነ አንዳንድ የሚወጡ መረጃዎች በግልጽ እያሳዩ ነው ያለው። የዚህም የተቃውሞ ዋነኛ ምክንያት ወደኋላ ማፈግፈጋቸውን ተከትሎ የታሉ ልጆቻችን፣ የታሉ ወንድም እህቶቻችን፣ የታሉ የሚሉ ጥያቄዎችን መሰረት አድርገው እንደሆነም ተሰምቷል። ይህን ጥያቄ እንዳይነሳባቸው ለማደብሰስ የግድ የድል ዜናዎችን መናገር ስላለባቸው ሊናገሩ እኛንም ሊያወናብዱ ስለሚችሉ ግዴታም ስለሆነባቸው ስለሚናገሩ እኛ እንዳንወናበድና ያልሆነ ፕሮፓጋንዳቸውን እንዳንከተል ከወዲሁ ላሳስብም እወዳለሁ። እነሱ ያሉበት ሁኔታ አሁን ሰራተኛ አርጉን፣ አግቡን፣ ደብቁን፣ መግቢያ አጣን ነው። አብዛኛዎቹ መሳሪያቸውንም ተነጥቀዋል፣ ተደምስሰዋል። መግቢያ መውጫ ስላጡ ብዙም እነሱን አለመስማት አሁን ላይ አገራችንን አንድ እርምጃ ያራምዳታል ብዬም አስባለሁ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ እየተካሄደ ባለው ጦርነት ላይ በዚህ ሳምንት ልዩ ስብሰባ ሊያደርግም ነው። ምክር ቤቱ ስብሰባውን የሚያደርገው ከአውሮፓ ህብረት የቀረበለትን አስቸኳይ ጥያቄ ከተቀበለ በኋላም ነው። የአውሮፓ ህብረት ለምክር ቤቱ ፕሬዝዳንት በላከው ደብዳቤም የመንግስታቱ ድርጅት ከፍተኛ የመብት አካል በኢትዮጵያ ለ14 ወራት በተሻገረው ግጭትም በሺዎች የሚቆጠሩ ሰዎችን ህይወት ስለቀጠፈውና አስከፊ የሰብአዊ ቀውስ ያስከተለበትን ሁኔታ በፍጥነት እንዲፈታም አሳስቧል። የአውሮፓ ህብረት ጥሪ የመጣው የተባበሩት መንግስታት ድርጅት የመብት ኃላፊ ሚሼል ባችሌት እና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ባወጡት የጋራ ሪፖርትም በግጭት ውስጥ በሁሉም ወገኖች ከባድ በደል መፈጸሙን የሚያሳይ ማስረጃ እንዳለ ባለፈው ወር ካስታወቁ በኋላ መሆኑን የፈረንሳይ ዜና ምንጭም ዘግቧል። በወቅቱ በሪፖርት ውስጥ የተጠቀሱት አንዳንድ ጥሰቶች በሰብአዊነት ላይ የተፈጸሙ ወንጀሎች ሊሆኑ እንደሚችሉ ጠቁመውም ነበር። በጦርነቱ ተሳታፊዎች ከደረሰው የጅምላ ግድያና አስገድዶ መደፈር ወንጀሎችን በተጨማሪ ከ2 ሚሊዮን በላይ ሰዎች ከቀያቸው ተፈናቅለዋል። በመቶ ሺዎች የሚቆጠሩ ደግሞ ለረሃብ መጋለጣቸውን የመንግስታቱ ድርጅት ሪፖርትም አመልክቷል። ይህን ተከትሎ ኢትዮጵያ ተቃውሞዋን አሰምታለች። መንግስት በተባበሩት መንግስታት ውስጥ የሚደረግ ሴራንም ተቃውሟል። መንግስት በተባበሩት መንግስታት የሰብአዊ መብት ምክር ቤት ውስጥ በኢትዮጵያ ጉዳይ እየታየ ባለው ሁኔታ ግራ እንደተጋባና እንደተበሳጨም አሳውቋል። የውጭ ጉዳይ ሚኒስቴር ማምሻውን ባወጣው መግለጫም ለወራት በተደረገ ጠንካራ ስራ የተገኘው የሰብአዊ መብት ጥምር ምርመራ ሪፖርትም ጥቅምት 24 ለህዝብ ይፋ መሆኑን እና መንግስትን በሪፖርቱ የተመላከቱ ምክረ ሀሳቦችን ተቀብሎ ወደ ተጨባጭ ተግባር መግባቱንም አስታውሷል። ይህ ባለበት እውነታ ጄኔቫ የሚገኘው የሰብአዊ መብቶች ምክር ቤት የተወሰኑ አባል አገራትን ለፖለቲካ ዓላማ ሲል የመንግስትን ጥረት በመናቅ ልዩ ስብሰባ እንዲደረግ መጠየቃቸው ግራ የሚያጋባና የሚያበሳጭ እንደሆነም ነው ያሳወቀው። ውስኖች የፖለቲካ ፍላጎታቸውን ለማስፈጸም በመሻት መሰል አካሄድን ሲከተሉ ኢትዮጵያ ይህ የመጀመሪያዋ ገጠመኛ እንዳልሆነም አስታውሷል። የውጭ ጉዳይ መግለጫ ጫና ለማሳደር የሚሰሩ አገራት ከዚህ ቀደም የጥምር ምርመራ ሂደት ሳያልቅ እውነቱን የካደ ውሳኔ እንዲተላለፍ ሲጥሩ እንደነበርም አክሏል። ኢትዮጵያ የሰብአዊ ምክር ቤት አባል አገራት ልዩ ስብሰባው እንዳይካሄድ ድምፃቸውን እንዲሰጡና በሰብአዊ መብት ስም የፖለቲካ አጀንዳን ለማስፈጸም የሚደረግ ጥረት ውድቅ እንዲያደርጉ ነው ጥሪም ያቀረበችው። ምክር ቤቱ ቀዳሚ ትኩረት መስጠት የነበረበት የሽብር ቡድኑ ህወሓት በአፋርና አማራ ክልል በፈጸመው የሰብአዊ መብት ጥሰትና ወንጀሎች ላይ ምርመራ እንዲደረግ ማስቻል ነበር ያለችው ኢትዮጵያም መንግስት የዓለም አቀፍ ህጎችን ባከበረ መልኩ ሰብአዊ መብት በመጠበቅ በትጋት መስራቱን እንደሚቀጥልም ኢትዮጵያ አስታውቃለች። በሌላ ዜናም ዶክተር ቴዎድሮስ አድሃኖም ከዓለም ጤና ድርጅት ዋና ዳይሬክተርነት ለማንሳት ያለመ ዘመቻ እየተካሄደ ነው ተባለም። በሰብአዊነት ላይ በተፈጸሙ ወንጀለኞች ተጠያቂ የሆነው አሸባሪ ህወሓትን በውጭ በመምራት ላይ የሚገኘው ዶክተር ቴዎድሮስ አድሃኖም ከዓለም ጤና ድርጅት ዋና ዳይሬክተርነት ለማስነሳት ያለመ ዘመቻ እየተካሄደ ነውም ተብሏል። አገር ወዳድ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያንና የኢትዮጵያ ወዳጆች በዓለም አቀፍ ደረጃ በሰብአዊነት ላይ በተፈጸሙ ወንጀሎች ተጠያቂ የሆነውን አሸባሪው ህወሓት ድርጊቶችን ማስረጃ በመያዝ የሽብር ቡድንን አመራሮች ተጠያቂ ለማድረግ እየተንቀሳቀሰ ነው። በዚህ የዓለም ጤና ድርጅት መርህ ከሚያዘው ገለልተኛ ታማኝነትና ግልጸኝነት ውጭ በመስራት ለአሸባሪ ህወሓት በውጭ ድጋፍና አመራር በመስጠት ላይ የሚገኘውን ዶክተር ቴዎድሮስ አድሃኖም ተጠያቂ ለማድረግ የፊርማ መሰባሰብ ዘመቻ እየተካሄደ መሆኑን ኢዜአም ዘግቧል። ዶክተር ቴዎድሮስ ዓለም አቀፍ ኃላፊነቱን በመጠቀም የሽብር ቡድኑ በአገር ውስጥ የሚፈጽማቸውን ዓለም አቀፍ ወንጀሎች በመሸፈንና ይልቁንም በሚሊዮኖች የሚቆጠሩ ዜጎችን ሊጠቅሙ የሚችሉ የጤና ተቋማት በሽብር ቡድኑ ሲወድሙ ባላየ በማለፍ ለሽብር ቡድኑ ሽፋን መስጠቱ ዘመቻው ለዓለም ጤና ድርጅት በሚልከው የፊርማ ማሰባሰቢያ ዘመቻም አመልክቷል። አሸባሪ ቡድን የኢትዮጵያን ህጋዊ መንግስት ከስልጣን ለማውረድ በሚካሄደው እንቅስቃሴም ዶክተር ቴዎድሮስ ዓለም አቀፍ ኃላፊነቱን በመጠቀም ድጋፍ በመስጠት ላይ እንደሚገኝም ያመለከተው ዘመቻው ከኃላፊነቱ በመነሳት እንዲጠየቅም አሳስቧል። የተከበራችሁ አድማጭ ተመልካቾች፣ ያው እንደምታውቁት ይህ ሰውዬ በርካታ በአማራ ክልልና በአፋር ክልል እጅግ እጅግ ለቁጥር የሚያዳግቱ ከ2000 በላይ የጤና ተቋማት ሲወድሙ እንዲህ እንኳ ተሰርቷል ብሎ ከሚገባው በላይ ኃላፊነት የማይሰማው እጅግ ደደብ ሰው ስለሆነ ከኃላፊነት መነሳት አይደለም ሌላም እርምጃ ቢወሰድበት እጅግ መልካም ነው እንላለን። መላው ዓለም ያላችሁ ኢትዮጵያውያኖችም ይህንን ትግል ተቀላቅላችሁ የበኩላችሁን ድርሻ አድርጋችሁ ይህንን ቅሌታም ሰውዬ የልኩን እንዲያገኝ ማድረግ አለብን።